የበዓላት ሰሞን ነውና ሸመታው ይጎላል፣ ቤተሰብ ይጠያየቃል፣ ብሉልኝ ጠጡልኝ ጨዋታው ይደምቃል። በዕለት ተዕለት የህይወት ሩጫ የዛለ አቅምም ይታደስበታል። አውደ ዓመትም አይደል ከመብል መጠጡ በላይ በወዳጅ ዘመድ ከመከበብ የላቀ ምን ሊገኝ? ያም ሆኖ የአውደ ዓመት ሰሞኖች ለሁሉም የደስታ የፌሽታ አይሆኑ። ጊዜና ሁኔታ ላልፈቀደላቸው የህብረተሰብ ክፍሎች ዕለቱን በሌላኛው ገጽታ ለማሳለፍ ይገደዳሉ። ከዓመታት በፊት የነበረ አቅምም ከድቷልና ልበቀና ጠያቂዎችን ለመጠበቅ ይገደዳሉ።
በፊትማ እኔ ያው አቅም አለኝ፣ ጉልበት አለኝ። ይነስም ይብዛም ተሯሩጬ እኖራለሁ። አሁን ግን እድሜ ገፍቷል፣ ሄዷል። ወደ 75 ዓመቴ ነው። እግዚአብሔር ይመስገን። የወር አስቤዛ ይሰጡናል። መኮረኒውን፣ ፓስታውን፣ ሩዙን፣ ዘይቱን ሁሉን ነገር ያደርጋሉ። በአመት በዓል ስጋ ይሰጡናል፣ ያደርጉልኛል። እኔ ብቻ አይደለሁም፣ ብዙ ነን ተረጂዎቹ ያደርጉልናል። የተባረኩ ልጆች ናቸው። ባዩሽ ኮልፌ እንደው እግዚአብሔር ከሰማይ መርጧቸዋል፣ አይቷቸዋል።
በተለይ ልጆችን ታገኘው በጣም ትበዛ ደስተኛ ነኝ። እግዚአብሔር ለዚህ ነው እንደ እድሜ የሰጠኝ እላለሁ። አዎ እውነት ነው፣ ሐሰት አይደለም። ታላስበው ልጆችን ሰጠኝ። እንኳን ሌላ ማክሰኞ ማክሰኞ በምደርስ ጊዜ ማክሰኞ ማክሰኞ ቢደክማቸው ምን ቢላቸው እኔ ምላቸው እኔን ታየው እኔ እናፍቃቸዋለሁ፣ እነሱም ይናፍቁኛል። እነሱ ናቸው እኔ ጠላ አልጠምቅም ዶሮም አልሰራም ብያለሁኝ። እንደው አንዳንድ ዳቦ ተደፋው ስንዴ ዳቦ ትንሽ የተደፋው ስን ነው ምን እንትን የምለው። ስለዚህ እነሱ አንጥተው በቃ እንዘረግፋለን። መውደድም ታለ ጠላም ታለ እነሱ ይዘው የሚመጡትን አልቋጥረው ከዛ ትርለነር ግን ይቺ ቤት አትበቃንም እና በእንዲህ ነው የማሳልፈው። ታዲያ የመሰገነ
በባዩሽ ኮልፌ በጎ አድራጎት ማህበር አይነተ ብዙ ድጋፎች እንደሚቀርብላቸው የሚገልጹት እኚሁ እናቶች ይህም በበዓላት ሰሞን ከሚፈጠር የብቸኝነት ስሜት የገላገላቸው መሆኑን በኩራት ያነሳሉ።
አሁንማ ሙሽራ ነኝ፣ ተሞሽሬ ነው የምኖረው። በልጆቼ ተደግፌ በዓላት ቢመጣ እኔ ምን የሚያምረኝ ነገር አለ? ምንም የሚያምረኝ ነገር የለም። እበላለሁ፣ እጠጣለሁ፣ አመት በዓልን እደሰታለሁ። ምንም የማስበው ነገር የለም። ሀሳቤን በእነሱ ላይ ነው የጣልኩት። እግዚአብሔር ጥሎ አይጥልም። ጧሪ በፈጣሪ የሚባል ነገር አለ። ጧሪ ሰጥቶኛል። ልጆችን ያብዛቸው። እናታችን ብለው በቃ ደባብሰው እንዴት ነሽ፣ ምንድን ነሽ፣ እንዴት ነሽ፣ ጤናሽስ ብለው ነው። እግዚአብሔር ይመስገን በጣም ነው የሚንከባከቡ።
ሌላው ቀርቶ የማክሰኞ ሆሳዕና እንትን የሚያደርጉት እሱ አይበልጥም። እሺ ምንም በላይ ገንዘብስ መቼም ወይ ቤተክርስቲያን እንጂ እንትን ልል እችላለሁ አይደለ? ሰው ታገኛለህ፣ በቃ ታገኘ እና እሑድ እሑድ ደግሞ እንዳልኩ ያው ሁሉም ባይመቸውም ያው እንትን ታለ አንዳንዶች መጥተው ቡና አፍልተው ምን ብለው ተሳቆ። የኔ ደግሞ ወሰን የለኝም። ሰው ታገኝ ያው ብቸኝነት አለ። የሌለኝን ኃይል ነው ደስታ የማወጣው።
የበዓላት ወቅቶች የሚፈጥሩት ኢኮኖሚያዊና ስነ ልቦናዊ ጫናዎች ጠንከር ያሉ ስለመሆናቸው በበርካቶች ይነሳል። ይህን ሀሳብ የሚጋራው የህይወት ክህሎት አሰልጣኝ ሳሙኤል ተክለ ኢየሱስ ደግሞ እንዲህ ባሉ ቀናት የሚደረጉ የአብሮነት ድጋፎች መልከ ብዙ ዋጋ አላቸው ባይ ነው።
ጓዳው መሙላት ይፈልጋል። ማዕዱ በደንብ መትረፍረፍ ይፈልጋል። መልበስ፣ ማጌጥ፣ መዋብን የሚጠይቅ በዓላቶች ናቸው በብዛት ያሉን የማህበራዊ በዓላቶቻችን። ስለዚህ እነዚህን በዓላቶች ስናከብር ደግሞ የሚጠይቁት ወጪም ቀላል አይደለም። በተለይ እንደዚህ አሁን አረጋዊ የሆኑ በእድሜ ገፋ ያሉ ሮጥ ሮጥ ብለው ለመስራትም ራሳቸውን ኑሮ ለማሸነፍም እንደው የከበዳቸው አልጋም ላይ ሆነው ሊሆን ይችላል። በተለያየ የህይወት ከፍታና ዝቅታ ውስጥ የቸገራቸው ሰው አንድ ነገር የሚያጡት ነገር ስለ ነገ ተስፋ ነው። ስለ ነገ ተስፋ የሚሰጠው ደግሞ በራሳቸው አቅም ማድረግ ያልቻሉትን ነገር የሆነ ሰው፣ የሆነ ድርጅት፣ የሆኑ ሰዎች መጥተው አለንላችሁ ሲሏቸው
እኛ ስንዋደድ ያምርባታል እሷ።
ከሚሰጠው ልብስ፣ ከሚሰጠው ምግብ፣ ከሚደረገው ነገር በላይ ትልቁ ቁም ነገር ያለው ተስፋው ላይ ነው። ተስፋ ያደርጋሉ። የምመረኮዝበት ድጋፍ የምሆነው ለካ እከሌ አለኝ ብለው እንዲያስቡ፣ ለካ አሉልኝ ሰዎች ብለው እንዲያስቡ ስለሚያደርጋቸው ቀላል አይደለም። ቁም ነገሩ ፋይዳው ቀላል አይደለም።
የበዓላት ሰሞን የማዕድ ማጋራትና የአብሮነት መደጋገፎች ማህበራዊ ቁርኝታችንን የሚያጠነክሩ ስነ ልቦናዊ ትሩፋታቸውም ግዘፍ የሚነሱ በመሆናቸው ሊቀጥሉ ይገባል መልእክታቸው ነው።
ሰው ካለው ሲሰጥ ነው የተትረፈረፈ የሚኖረው። እስኪተርፈው የሚጠብቅ ከሆነ ግን የተቀደደ አቆማዳ ውስጥ ውሃ እንደ መቅዳት ነው፣ መቼም አይተርፍም። ስለዚህ ካለኝ ጊዜ ላይ፣ ካለኝ ትኩረት ላይ፣ ካለኝ ሀሳብ ላይ፣ ካለኝ ጉልበት ላይ፣ ካለኝ ገንዘብ ላይ ያንን መስጠት ስችል ነው አየህ በታላላቆች መመረቅ የምችለው።
እናቶችን አባቶችን የሚጠይቅ፣ እናትም አባትም የሌላቸውን ህጻናቶች ነገ አድገው የኛ ወንድሞች ናቸው ብለው እነሱንም እንዲያድጉ የሚደግፉ ወጣቶች እግዚአብሔር ይስጣቸው ነው የምለው። ወጣቶች ተባዩሽ ኮልፌ ተማሩ፣ ደግነትን፣ በጎነትን፣ እናትን መጎብኘት፣ ልብሳቸውን ማጠብ፣ ሰውነታቸውን መዳበስ፣ ምግባቸውንም ማቀማመስ፣ በጎነትን ተማሩ ነው የምለው።